ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ባለፈው ዓመት ሰኔ ወር ላይ የተካሄደውን ሀገራዊ ምርጫ ተከትሎ በገዢው ፓርቲ ብቻ ተይዞ የነበረው የሕዝብ እንደራሴዎች ምክር ቤት ወንበር ስድስተኛው ፓርላማ ጥቂትም ቢሆኑ የተለየ ድምፅ የሚያሰሙ የተፎካካሪ ፓርቲ አባላት የተቀላቀሉበት ሆኗል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ የአማራ ብሔራዊ ንቅናቄ አብን እና የቁጫ ሕዝብ ዲሞክራሲያዊ ፓርቲ ቁዳፓ በፓርላማው መቀመጫ ያገኙ የተፎካካሪ ፓርቲዎች ናቸው። እነዚሁ የተፎካካሪ ፓርቲ እንደራሴዎች እንደሚሉት የፖለቲካ ሀሳብ ልዩነትን አቻችሎ ለሀገር በጋራ መስራት የሚለው ጉዳይ በፌዴራል ደረጃ በተወሰነ መልኩ ታምኖበት እየተሰራበት ቢሆንም በተመረጡባቸው አካባቢዎች ግን በመራጩ ሕዝብ ላይ እየተፈጸመ ነው ያሉት አድሎና የመልካም አስተዳደር ችግር ከነበረው ስርዓት የተለየ አይደለም ይላሉ። የመረጠን ሕዝብ ያለ አግባብ ይታሰራል፣ ይደበደባል፣ የመልካም አስተዳደር ችግርና አድሎውም ይፈጸምበታል ይላሉ። በደቡብ ክልል በተለያዩ የምርጫ ጣቢያዎች ተመርጠው ኢዜማን ወክለው ፓርላማ የገቡት ዶክተር አብርሃም በርታ እና ቁዴፓን በመወከል እንደራሴ የሆኑት አቶ ገነነ ገደቡም በመራጮች ሕዝብ ላይ እየደረሰ ነው ያሉትን እንዲህ ነግረውናል።
አሁን እኔ የተመረጥኩት ጉራጌ ዞን እዣ ወረዳ የሚባል ቦታ ነው። ቀድሞ የተሻለ የመብራት አገልግሎት የነበረበት ሁኔታ አሁን ኢዜማ በመመረጡ ኢዜማ ስራላችሁ መብራቶች ይምጣና ይልቀቅላችሁ ብለው መብራቱ የቆረጠበት ሙሉ በሙሉ የቆረጠበት ሁኔታ አለ። ቦታውም መጠር የሚባል ቀበሌ አለች። አሁን ሙሉ በሙሉ ከዛ በፊት እንትንም የተተከለ ነበረ፣ መስመሩም ዘርግተውት ጀምረው ነበር መብራት አገልግሎቱ ማለት ነው። ይሄ totally ያቋረጡበት ሁኔታ አለ። ውሃን ብትወስጂ በጣም አካባቢ በውሃ ሀብት በጣም የተትረፈረፈ ነው። ግን የአስተዳደሩ ሁኔታ በጣም አስቸጋሪ ስለሆነ በፖለቲካ አማካኝነት ዜጎች ላይ ጥቃት የሚያደርሱ አመራሮች ስላሉ እስቲ መጥቶ ኢዜማ ይስራላችሁ ነው የሚለዋቸው። ከዛ በፊት በሰፊው ይለቁት የነበረ ውሃ በአሁኑ ሰዓት የተቋረጠበት የጎበት የሚባል ቀበሌ አለ። አሁን እኔ የተመረጥኩት አንዱ ቀበሌ 29 ቀበሌዎች አሉ። እያንዳንዱ እየጠቀስኩልሽ ነው። እና ያን ቦታ ሙሉ በሙሉ አሁን የውሃውን አገልግሎት አቋርጠው የውሃ መብራቱ ዝጓል።
ከስራ የተፈናቀሉ፣ አርሶ አደሩም ከእርሻው የተፈናቀለበት፣ ነጋዴውም ከንግዱ የተፈናቀለበት፣ አጠቃላይ እንግዲህ በአካባቢው ያለ ሕዝብ ቁደፓን መርጠሃል በሚል ከሊቅ እስከ ደቂቅ ከፍተኛ የሆነ ተጽዕኖ ያሳደረበትና በዚያም አሁን የተወሰነው የህብረተሰብ ክፍል ተሰዶ ያለበት፣ አርሶ አደሩም ተሰዶ ያለበት፣ እስራት ለምሳሌ በቀበሌ ደረጃ በትንሹ ከ15 እስከ 30 ቀን ድረስ ይታሰራል። የመቀጮ ይጣልበታል። በዚያም በትንሹ ከ200 ብር እስከ 3,000 5,000 ብር ድረስ አርሶ አደር ይከፍላል፣ ይደበደባል፣ ይታሰራል። በህጉ መሰረት በህገ መንግስቱ በተቀመጠው መሰረት ወደ ፍርድ ቤትም አይቀርብም።
እንደራሴዎቹ እንደሚሉት በደቡብ ክልል በተመረጡባቸው ምርጫ ክልሎች እየተፈጸመ ያለውን የሰብአዊ መብት ጥሰት በተመለከተ ከወረዳ አስተዳዳሪዎች ጋር ለመነጋገር ቢሞክሩም አልተሳካላቸውም።
የመንግስትና የፓርቲ ስራ መለያየት እንዳለበት፣ አጠቃላይ አዳዲስ አሰራሮችን ለውጦች እንዲመጡ በተለይ የላይኛው የመንግስት አስፈጻሚ አካላት የምናያቸው ጥረቶች አሉ። እንደ ምክር ቤትም practically እኛም ስላለን ስራው ላይ የምናያቸው ነገሮች አሉ። ግን ታች አካባቢ አሁንም በርካታ የሆኑ ችግሮች አሉ። እነዚህ አባላቶችን ላይ የሚደርሰው እንግልት ምንም ከቀድሞ ስርዓት ጋር ምንም የተለየ አይደለም ብዬ ነው የሚወስደው። Practically መሬት ላይ ያለው ነገር ማለት ታች በተለይ ከዞን ከወረዳ ጀምሮ ያለው ነገር ትክክል አይደለም። ከቀድሞ ብዙም የተለየ ነገር አይደለም። ተቀራርቦ መስራት ነው ይህን ሀገር ሊያዋጣ የሚችለው፣ ሀገሩን መሻገር የሚችለው ተቀራርቦ መስራቱ የተሻለ ነው ብዬ ጥረት አደርግ ነበረ እና የወረዳ አስተዳዳሩ even ቁጭ ብሎ ለመነጋገር ምንም ፈቃደኛ አይደለም።
በኢትዮጵያ የዲሞክራሲ ስርዓትን ለማበርታት የሀሳብ ልዩነትን ማክበር እንደሚያስፈልግ የጠቀሱት እንደራሴዎቹ በላይኛው የመንግስት መዋቅር የፖለቲካ ልዩነትን አቻችሎ ለሀገር ግን በጋራ መስራት የሚለው መርህ በተወሰነ መልኩ እየተሰራበት ቢሆንም በታችኛው የመንግስት መዋቅር ዘንድ ግን ተግባር ላይ መዋል አልቻለም ሲሉ ይወቅሳሉ። ሸገር ስለ ጉዳዩ ለመጠየቅ ሁለቱ እንደራሴዎች ወደ ተመረጡባቸው ወደ ደቡብ ክልል ጉራጌ ዞን እዣ ወረዳና ቁጫ ወረዳ ደውሏል። የእዣ ወረዳ አስተዳዳሪው አቶ ክብሩ ፈቀደ የቀረበው ወቀሳ ፍጹም ሐሰት ነው ሲሉ ያስተባብላሉ።
ፍጹም እንደዚህ አይነት ነገር የለም። የታቀዱ ፕሮጀክቶች አሉ። በእቅዱ መሰረት የዛ የታቀደለት ቀበሌ ደግሞ ይገርምሻል ከአሁን ኢዜማ የመረጠ፣ ብልጽግና የመረጠ፣ ይሄ የመረጠ ሰው በጣም ምስጢራዊ እንትን ነው፣ ማን እንደሆነ ይታወቃል። በፍጹም እንደዚህ አይነት ነገር የለም። ግልጽ ነው የምነግርሽ ማለት ነው። ሁሉም ህዝብ እኩል፣ እኛ እንደ አስተዳደር እንደ መንግስት ለሁሉም ህዝብ እኩል እይታ ሰጥተን በእቅዱ መሰረት የምንችለውን ሁሉ ጥረት አድርገን ህዝቡ አገልግሎት እንዲያገኝ ነው የምናደርገው እንጂ ተፎካካሪ ፓርቲ ምናምን በተቀመጠው አሰራር መሰረት ያኔ በምርጫ ወቅትም አሁንም ቢሆን ህጉ በሚፈቅደው መሰረት ነፃ ሆነው ሀሳባቸው እንዲገልጹ መጥተው አባሎቻቸው ያገኛሉ፣ ሰብስበው ያወያያሉ፣ የራሳቸው አመራር ይመርጣሉ። ምንም obstacle የሚፈጥርበት ሁኔታ የለም።
የቁጫ አልፋ ወረዳ አስተዳዳሪ አቶ አስፋው አለናም በተመሳሳይ ከእንደራሴው የቀረበው ቅሬታ ፍጹም ሐሰት ነው ባይ ናቸው።
እኛ ጋር በፖለቲካ ሀሳብ ልዩነት የሚታሰር የሚጠየቅ አንድም ሰው የለም። ዝም ብሎ አካባቢን ለማጠላሸት ያው የሚሰራው አካል እንጂ የእኛ አካባቢ አንድም ሰው ያለ አግባብ የሚታሰር የሚጠየቅ የለም። የፈለገ የፖለቲካ ልዩነት ሊኖር ይችላል። በሀሳብ ልዩነት የሚጠየቅበት ሁኔታ ላይ የለም ሀገራችን አሁን። ስለዚህ ይሄ ውሸት ነው።
መራጩን ህዝብ እንዳላገኝ ተደርጊያለሁ የሚል ስሞታ ያቀርባሉ።
ውሸት ነው። አልመጣም። እኛ ጋር የመጣ ተወካይ የለም።
አካባቢውን ወክለው ፓርላማ የገቡት አቶ ገነነ ግን የእሳቸውን ሀሳብ አይቀበሉትም። ለዚህ አንዱ ማሳያ ባለፈው መጋቢት ወር መጀመሪያ ላይ ፓርላማው ልኮኝ መራጩን ህዝብ ለማወያየት ወደ አካባቢው ሄጄ በእኔ ላይ የደረሰው አንዱ ማሳያ ይሆናል ይላሉ።
ተወካዮች ምክር ቤት በአፈ ጉባኤ የተጻፈ ደብዳቤ ነበረ። የትብብር ለክልሉ ምክር ቤት የተጻፈ እሱን ይዘን ያው ወርደናል። የክልሉ ምክር ቤትም ደብዳቤ ጽፏል። ያንን ይዘን ወደ ዞናችን ጋሞ ዞን ነው የወረድነው። መጋቢት 8 2014 ዓመተ ምህረት ወደ ምርጫ ክልል ወርጄ ነበር። ያው የጠበቀኝ ነገር መንግስታዊ መዋቅሩ እንግዲህ በመሳሪያ አግተው ነው ያዋለኝ። ማለትም ማለፍ አትችልም፣ መስራት አትችልም ብሎ እንግዲህ ያው በዚህ ዘመን መሆን የማይገባው ነው። ምንም አይነት ከህዝቡ ጋር እንዳልገናኝ ተደርጌ ያው አካባቢው ሰላም እንዲሆን ለህዝቡም ክብር ሲባል ለሀገሪቱም እንደገና ሰላም ተጨማሪ ውጥረት እንዳይነግስ ያው በሚል ጥዬ ወጥቻለሁ።
እንደራሴዎቹ በዓመቱ በነበራቸው የፓርላማ ቆይታ በኢትዮጵያ በነበረው የተወሳሰበ ችግር ምክንያት የመረጠን ህዝብ በፖለቲካ ልዩነቱ ብቻ እየተጋፈጠው ያለውን የመልካም አስተዳደር ችግር በፓርላማው ድምፁን ለማሰማት አልቻልንም ብለዋል። ለምርጫ ቦርድ፣ ለኢትዮጵያ የሰብአዊ መብት ኮሚሽንና ለህዝብ እንባ ጠባቂ ግን ጉዳዩን በደብዳቤ ማሳወቃቸውን ለሸገር ነግረዋል። በሌላ በኩል የኢትዮጵያ ሰብአዊ መብቶች ኮሚሽንም በዓመታዊ ሪፖርቱ ከስድስተኛው ሀገራዊ ምርጫ ጋር ተያይዞ በተለያዩ የሀገሪቱ ክፍሎች ለተፎካካሪ የፖለቲካ ፓርቲ አባላትና ደጋፊዎቻቸው ኢኮኖሚያዊና ማህበራዊ ግልጋሎቶችን መንፈግ ወይንም በቀጥታም ሆነ በተዘዋዋሪ ተጽዕኖ ማድረግ፣ የተፎካካሪ ፓርቲዎችን ቢሮ መዝጋት፣ ለተፎካካሪ ፓርቲዎችና ለአባላቶቻቸው የኪራይ አገልግሎት የሚሰጡ ሰዎች ላይ ጫና ማሳደር፣ ዛቻና ማስፈራሪያ ማድረስ እንዲሁም እስራት ተፈጽሞባቸዋል ሲል ባወጣው ሪፖርት መናገሩም ይታወሳል። ዲሞክራሲ ይበረታ ዘንድ መንግስት በፖለቲካ ልዩነት ምክንያት በህዝብ ላይ እየደረሰ ያለውን በደል ለማስቀረትም መስራት አለበት ሲሉም እንደራሴዎቹ አሳስበዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።